بالمناسبة በሙናሰባው ደግሞ ከዚህ ጋር ሙስሊሞች ሰሞኑ የሚያደርጉት ትብብር መዋጮ ርብርብ ማለት ነው። በምታይ ጊዜ ትደሰታለህ፣ ስትሰማም የበለጠ ትደሰታለህ። አጠቃላይ የሁሉም ሙስሊሞች ጉዳይ ነው። የአላህን ቤት ለመገንባት ለመስራት እንደገና የተጎዱ ወገኖችንም ለመርዳት እዚህ ቦታ ላይ አንድ ማሳሰቢያ አለች። የዘካ ገንዘብ መስጂድ ለመስራት የሚበቃ አይደለም፣ አይቻልም። አላህ Subhanahu Wa Ta'ala በዘካ ገንዘብ ላይ ስምንት አይነት ሰዎችን ጠቅሷል። በተከበረው ቁርአኑ ይመለከታቸዋል፣ ለነሱ ነው የሚሰጠው ብሎ ዘግቷል። ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم والغارمين في سبيل الله وابن السبيل። ስምንት አይነት ሰዎች መስጂድ እዚህ ውስጥ አይገባም። ምናልባት እዚህ ስህተት ላይ ሰዎች እንዳይወድቁ ነው። የዘካ ገንዘብ ከነዚህ ስምንት አይነቶች ለአንዱ ወይንም ለስምንቱ አይነት ለከፊሉ ማድረግ ይችላል። ምናልባት የተጎዱ ሰዎች ሙሲባ የመጣባቸው በጠላት ማውደም ወይንም ሌላ ሌላ ጉዳት የደረሰባቸው ከዚያ ሊያውሉት ይችላሉ። አማ ለመስጂድ አይቻልም። አላህ Subhanahu Wa Ta'ala ለይቶ አስቀምጧል። ከዚህ በተረፈ ትልቁ ማሳሰቢያ በዋነኝነት ኢኽላስ ነው። ኢኽላስ እንደምታውቁት ኢኽላስን ማጣት በማንኛውም ዒባዳ የሰራው ስራ ዋጋ የሌለው ያደርገዋል። ሰደቃን በተመለከተ ነውና አሁን የምናወራው ኢኽላስን ማጣት በሰደቃ ላይ ባጢል ውድቅ ያደርገዋል። አንዳንድ ጊዜ ታያለህ፣ ትመለከታለህ፣ ለማስታወቂያ ብቻ ፍላጎት ያላቸው ሰዎች ግርግር ያለበት፣ የሰዎች ብዛት ያለበት፣ ሰዎች ሁሉ እንደ ጉዳይ አድርገው የያዙት ነገር ላይ መግባትና በሰፊው መታወቅና መሰማት ይፈልጋሉ። መስጠታቸው ቢያስደስትህም ለነሱ ግን የሚመከሩት ለአላህ ብላችሁ አድርጉና ስጡ፣ አትክሰሩ ነው። ሪያ ሱምዓ አይኑርባችሁም። አንዳንድ ጊዜ በዚህ ጉዳይ ብቻ ሳይሆን በሌላም ጉዳይ ላይ ለምሳሌ ያ ድርጅት በሩ አጠገብ ወይንም አጥሮ አጠገብ ስንት ለማኘተኛ የተቸገረ የተራበ አለ። ግን ወጣ ብሎ እዚያ ህዝብ የተሰበሰበበት ለማስታወቂያ ስንትና ስንት ሚሊዮን ሲሰጥ ታገኘዋል። እነዚያን ግን ችላ ብሎ ትቷቸዋል። በል እንደውም አያስጠጋቸውም፣ ሊያባራቸው ሁሉ ይችላል። አላቅም እንግዲህ ምናልባት ሌላ ነገር አይቶባቸው ሰላይ ናቸው እንዲህ ነው የሚል ከሆነ የሌላ ጉዳይ ነው። ቤተሰቡን እያስራበ ወገኑ እየተቸገረ ያለ ለጉራ የሚያደርግ ሰው ስንት ሰው አለ። እንደዚህ አይነት ጉዳይ ላይ ደግሞ ሲሆን አንድ ደስ የሚል ነገር ከመሆኑ ባሻገር ይህን ያክል ተሰጠና ተደረገ ሲባል በጣም ደስተኛ ትሆናል። ግን አደራ የምትለው ኢኽላስ ነው። አንዳንድ ጊዜ አንዳንድ ሰዎች ሲደረግ ሲያዩ በጣም ይነሽጣቸዋል። ጥሩ ነው ነሽጥ፣ ያ ግፊት ነው። ለአላህ ብለህ እንድታደርግ ነው ግን መነሸጥ ያለብህ። ለማስታወቂያ ብለህ አይደል፣ ለግርግር ብለህ አይደል፣ ልታይ ብለህ አይደል፣ ስም ይጠራ ብለህ አይደል። ለአላህ Subhanahu Wa Ta'ala ብለህ የምታደርገውን ነገር አድርግ። ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። አንዳንድ ወንድሞች እንዳደረጉት ማለት ነው። ስማቸው አይታወቅ፣ እንደሰጡም አይታወቅ፣ ቁጥር ተሰጣቸው፣ በዚህ አስገቡ ተባሉ። ሂደው ለአላህ ብለው ማንም አላወቀም፣ አስገቡ፣ ሄዱ ወደ ስራቸው። خلاص ሰዎች ዘንድ አልተባለም፣ ሰዎች ዘንድ አልተጠቀሰም። ይሄ ምንም ዋጋም የሌለው ነገር ነው። ተጠቀስክ ተባልክ፣ ተው፣ አንተ ብቻ አላህ ዘንድ ተመዝገብ፣ አላህ ይወቅልህ፣ አላህ ስራህ ተቀባይነት አለው ብሎ ያዝልህ። ይሄ ነው ሊያሳስብህ የሚገባው። ለምሳሌ አንዳንድ ወንድሞች ምን አሉ? እኛስ እኛስ አሉ። የእኛስ ማዕና ምን ማለት ነው? ትርጉሟ ምንድን ነው? እኛስ እኛ አልተጠቀስንም ነው? ስም አልተጠራም ነው? ከመች ጀምሮ ነው ሰለፊ ሰዎች ዘንድ መጠራት የሚያሳስበው? ሰለፊ እንደዛ ነው የሚያስበው። ሰለፊ የሚያስበው እኔ አላህ ዘንድ ተመዝግቤያለሁ፣ አላህ አውቆኛል፣ ወንጀሌን ምሮልኛል፣ ስራዬን ተቀብሎኛል፣ ይሄ ነው እንጂ የሰዎች አደረክ አላደረክ ነው የምትፈልገው። እንኳን አይደለም አንተ ይሄን ልታስብ፣ አጠቃላይ ሁሉ ያወጡ ሰዎች ለማስታወቂያ ወይንም ከአላህ ውጭ ለሆነ ይስሙልኝ ይዩልኝ ከሆነ ተውበት ያድርጉና ንያቸውን ያስተካክሉ ብለን እንመክራለን። መቼም ነገሩ ሁሉንም የሚያስደስት ነገር ነው መሆኑ፣ ግን ሲሆን አላህ በሚወደው መልኩ መሆኑ ይሄ ነው የሚያሳስበው። አማ አንዳንድ ሰዎች ስም አልተጠራም የእናንተ ቀረ ምን ማለቱ ችግር የለውም በለው፣ ችግር የለውም። አንተ ተጠርተሃል፣ አንተ ታውቀሃል፣ خلاص አንተ ደስታ ላይ ነህ፣ ችግር የለውም፣ አንተ ተደሰት በለው። ያ አይደለም እኛ የሚያሳስበን። መርዳትም ማገዝ የሚፈልግ ሰው አልተከለከለም። ከአነሁ ያለ ማስታወቂያ ያለ ጩኸት የተደረገ ነገር አላህ ዘንድ ዋጋ የሌለው ይመስል ማለት ነው። ሰዎች አደረክ ካላደረክ በል እንደውም አንተ ለአላህ ብለህ ማድረግህ ይሄ ነው የሚፈለገው። አንድ ሁለተኛ ነገር ደግሞ ለአላህ ተብሎ የሚደረግ ነገር ማለት ነው። ተዓውን ሰደቃ ነው። ተዓውን ሰደቃ ነው። ከዛ ውጭ ሌላ ምን አለ? ተዓውን ሰደቃ ነው። ከዛ ውጭ ሌላ ምን አለ? የሚያሳስብ ነገር ነው። አንድ ሰው አሳስቦት ያደርጋል። መሆን ያለበት ነው ብሎ ካመነ ያደርጋል። መፈታተሽ ግን ለዚህ ነገር መረጃ እንጠይቃለን። አንተ አድርግ ማድረግ አለብህ፣ ጥሩ ነው። ለአላህ ብለህ መከርክ መክረሃል፣ ዘወር በል። ገፋፋ አነሳሳ አርጉ ኸይር ነው፣ ችግር የለውም። አላደረክም አድርገሃል፣ መፈታተሽ ከየት የመጣ ነው? ነቢዩ ዓለይሂ ሰላቱ ወሰላም ከሙደር የመጡ የተቸገሩ ህዝቦች የአላህ መልእክተኛ ፊታቸው ሲከፋ ሲቀየር እርዷቸው ብለው ሲናገሩ መን ሰነ ፊል ኢስላሚ ሱነተን ሐሰና ያሉበት ምክንያት ይሄው ነው። አንዱ ተነስቶ እጅን የሚሞላ ያክል ሲሰጥ ማለት ነው። ሌሎቹ ተረባረቡና ሰጡ። ከዚያ አላህ መልእክተኛ ይሄን ተናገሩ፣ መን ሰነ ፊል ኢስላሚ ሱነተን ሐሰና ኢላ አኺር አልሐዲስ። ያልሰጠ ማን አለ? ከእናንተ መሃል ያልሰጠ ማን አለ? እናንተስ የእስልምና ጉዳይ አያሳስብህም ማለት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተቆጣጣሪ በሰደቃ ላይ ሰጠ አልሰጠ መረጃህን አምጣ። ሌላ ቂም ሌላ ጉዳይ ኑሮት አጋጣሚ ጥላሸት ለመቀባትና ለመናገር የፈለገ ይሄ ጉዳዩ መጀመሪያም ሌላ ነው፣ ቦታ የሚሰጠው አይደለም። እሱ ተናገረ ብለህ ደግሞ አንተ ስራህን አታበላሽ። እንደጀመርከው ለአላህ ብለህ ዒባዳ እንደያዝከው ለአላህ ብለህ ቆመህ ትጨርሳለህ። እንደዛ ናቸው ሰለፊዮች። ቢዋሹባቸውም ቢቀጥፉባቸውም ይሄ አላህ ዘንድ ከፍ የሚያደርጋቸው ነገር እንጂ አያዋርዳቸው። ማድረግም ካለባቸው ለአላህ ብለው ያደርጋሉ።
መገፋፋትም ካለባቸው በስነ ስርዓቱ ገፋፍተው ለአላህ ሰዎች እንዲያደርጉ ይናገራሉ፣ ይመክራሉ። በጣም የተደረገው ነገር ከዚህ ባሻገር ማለት ነው በጣም የሚያስደስት ነገር ነው። ቁጥሩም በምትሰማ ጊዜ በጣም ደስተኛ ትሆናለህ። ከዚህ በኋላ አላህን የምንለምነው በትክክል ይሄ ገንዘብ አላህ ጠብቆት በቦታው ላይ አላህ የሚውል ያድርገው። ምክንያቱም በመሃል ታውቃለህ ስንት ይሄን አጋጣሚ እየተጠቀመ ለመሸራረፍ የሚሞክር የሚያስብ ይኖራል። ለዚህ መግቢያ፣ ለዚህ መውጫ፣ ለዚህ ለዚህ እያለ ማለት ነው። ድሮ ለፊልስጢን የተሰበሰበው ገንዘብ ታውቃላችሁ። ለአንድ ቀን፣ ለ10 ቀን፣ ለወር፣ ለሁለት ወር፣ ለዓመት እኮ አይደለም። 100 ዓመት የሚጠጋ ያክል ጊዜ ነው ለሙስሊም ጉዳይ እየተባለ ይህን ያክል መስጂድ አቃጠሉባቸው፣ አፈረሱባቸው፣ እንዲያደረጉባቸው፣ ገደሏቸው እየተባለ እነዚያ ገንዘቦች የት ገቡ? አላሁ አዕለም። ለማስታወቂያ የተሰጠው ተሰጠ፣ ካሜራ የቀዳው ቀዳ። ከዛ ውጭ ያለው አላህ ነው የሚያውቀው የት እንደገባ። ዑለማዎች በጣም ይጮሃሉ። ለፍልስጢን ብቻ የተሰበሰበው ገንዘብ ለመላው ዓለም ሙስሊም ሁሉ ይበቃ ነበር አሉ፣ በትክክል ቢሰጥ፣ በትክክል ቢሰጥ አሉ። አሁንም አላህን የምንለምነው የገንዘብ ለተቸገሩ ወገኖች ሳይጭበረበሩ ሙሉ ለሙሉ በሓጃቸው ላይ እንዲውል አላህ እንለምነዋለን። በዚህ ቦታ ላይ ኃላፊነት በቆሙት ላይ ራሱ በስነ ስርዓት ነገሩን ተከታትለው በቦታው ላይ እስኪደርስ ድረስ ማረጋገጥ መቻል እንዳለባቸው ይሄም ኃላፊነታቸው ነው። አሁን ምክንያቱም አንዳንድ ነገሮችን ትሰማለህ በጎን አስፈሪ የሆኑ ነገራቶች። ለምሳሌ ቁጥር ተደረገ ባንክ ላይ ለመተማመን ለምዝገባ እንዳይጭበረበር ነው። ይሄ ጥሩ ነገር ነው። እሺ፣ ግን አንዳንድ ጊዜ የሚያታሉት ነገርም አለ እዛ ውስጥ አለ። ትላንትና አንዱ መጥቶ ሲነግረኝ አንዱ ገብቶ ከፈላል። ከከፈለ በኋላ ደረሰኝ ተሰጠዋል። ደረሰኙን ይዞ ወጣ አለ። ይዞ ሲወጣ ደረሰኙ አለ እጁ ላይ። ሄደው ሲያረጋግጡ ግን እዚያ ቁጥር ላይ አልደረሰም። አየር ላይ የተሰጠው ወረቀት ነው ማለት ነው። አንዳንድ ጊዜ የህዝቦች ገንዘብ እየተባለ በዚህ መልኩ ሊበላም ይችላል። ቁጥጥር ያስፈልጋል፣ መቆም ያስፈልጋል። ታውቃለህ፣ በተዓውን ላይ በህዝብ ገንዘብ ላይ ለተቸገሩ ወገኖች ብሎ የሚቆም የሚሯሯጥ በጣም መልፋት አለበት፣ ኃላፊነት አለበት። እንደውም እሱ ራሱ ሁሉ ሊጎዳ ይችላል አላህ ዘንድ ኢህቲሳብ እያደረገ እያሳለፈ ቢሆን እንጂ። ፈአንድ ሰው ለአላህ ብሎ መስጠት ካለበት ለአላህ ብሎ ይስጥ። አንዳንድ ጊዜ ነሻጣ ወደ ሆነ ዓላማ ያስተሃል፣ ይስሙልኝ ይዩልኝ ወደሚለው ይወስድሃል። በኢኽላስ ለአላህ ብለህ ማድረግ ካለብህ አድርግ። እንመለስና ልመና የተከለከለበት አንዱ ምክንያት ምንድነው ከተባለ ተወኩልን ስለሚያበላሽ፣ በአላህ መመካትን ስለሚያበላሽ። በዛው ደግሞ እግረ መንገድ ከሚያበላሻቸው ነገራቶች አንድ ሰው ለአላህ ብሎ ቆሞ ተዓውን ሲያደርግ በዳዕዋ ላይ፣ በደርሱ ላይ፣ በሁሉ ኸይር ስራው ላይ በአላህ እየተመካ እያለ ሌላን ነገር መመልከት ሲጀምር ይስሙልኝ ይዩልኝ ወይ እውቅና ላግኝ ወይ ወደ ዱንያ ነገር ዘንበል ሲል ያ ተወኩሉ እየደከመ እየደከመ ሊጠፋበት እስከነ ኢማኑም ጭምር ማለት ነው። ከዛ በኋላ አስቸጋሪ ሰው እስኪሆን ድረስ ይለወጣል ማለት ነው። ወአላህ Subhanahu Wa Ta'ala በሰዎች ላይ አይቀይርም በራሳቸው ላይ የቀየሩ ቢሆን እንጂ። ይሄ ነው ምክንያቱ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ስለ ተወኩል ሰፋ ያለ ትምህርት ነውና አላህ Subhanahu Wa Ta'ala ካቆየን በሚቀጥለው የምናየው ይሆናል። هذا والله أعلم وصلى الله على